ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የባለታሪኮች ፕሮግራማችን ተጀምሯል። ዛሬ በተለይም በስፖርት አመራርነት የረዥም ጊዜ ልምድ ያላቸውን አንድ ግለሰብ ታሪክ እያጫወትናቸው ቆይታ እናደርጋለን። በስፖርቱ ያላቸው መነሻቸው የሚጀምረው ከባለሙያነት ነው። ከዚያ በመነሳት ዛሬ የአፍሪካ ቦክስ ኮንፌዴሬሽን ዋና ጸሐፊ መሆን ችለዋል። የኢትዮጵያ አትሌቲክስ ፌዴሬሽንን በጽህፈት ቤት ኃላፊነት ለ9 ዓመታት መርተዋል። የኢትዮጵያ ስፖርት ሳይንስ ባለሙያዎች ማህበርም ፕሬዝዳንት ናቸው። ከ30 ዓመታት በላይ በስፖርት በተለይም በአመራርነት የረዥም ጊዜ ልምድ ያላቸው አቶ ቢልልኝ መቆያ ታሪካቸውን እያወጉን እያጫወቱን ከኛ ጋር ቆይታ የሚያደርጉ ይሆናል። ባዞ መኮንን የፕሮግራሙ አዘጋጅና አቅራቢ ነኝ። እንድትከታተሉን በአክብሮት እንጋብዛለን። አቶ ቢልልኝ እንግዳችን ስለሆንህ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
በደቡብ አፍሪካ ደርባን በተካሄደው የጉባኤ ላይ የአፍሪካ ቦክስ ኮንፌዴሬሽን ዋና ጸሐፊ ሆነህ ተመርጠሃልና ይህን እድል በማግኘትህ እንኳን ደስ አለህ ማለት እንፈልጋለን። እንደው ምን ተሰማህ?
እኔም አብሮ እንኳን ደስ አለን ነው የምለው። በመጀመሪያ ደረጃ እኔ በዛ ልክ አላሰብኩም ነበረ። አቶ እያሱ ወሰን ለአፍሪካ ቦክስ ኮንፌዴሬሽን ፕሬዚዳንትነት ሊመረጡ በቀረቡበት ወቅት አግዘኝ ከጎኔ ቁም ብለው ሲጠይቁን ኮሚቴ አቋቁመን የዛ ኮሚቴው ሰብሳቢ ሆኜ ምርጫው እንዲሳካ፣ sponsorship እንዲገኝ፣ የተለያዩ ሎጂስቲኮች እና የመስተንግዶውን ስራ በተቃና መንገድ እንዲሰራ ጥረት አድርጌያለሁ። ጉባኤውም እዚሁ አዲስ አበባ ስለነበረ የተሳካ ጉባኤ ሆኖ እሳቸውን በሙሉ ድምፅ ነው የተመረጡት። የዛ ጊዜ በጣም ደስ ብሎኝ ነበረ። አሁን ደግሞ የአፍሪካ ቦክስ ኮንፌዴሬሽን ጽሕፈት ቤት አዲስ አበባ ሲሆን የግድ secretary general ከዚህ አካባቢ ቢሆን ይሻላል በቅርበት ለመስራት እንዲያመች በሚል እኔን recommendation ወይም propose አድርገው በዛ ልክ ተዘጋጅተህ ራስን defend እንድታደርግ ብለው ፕሬዚዳንቱ ሲጠይቁኝ፣ ያው ያለኝም experience ብዙ የሚያሳፍር ስላልሆነ በወቅቱ ተዘጋጅቼ ለ board members ራሴን አስተዋወቅኩኝ። ወደ 12 13 አካባቢ ናቸው። አንድ ሶስት አራቱ ደግሞ አልተገኙም፣ ግን virtually ገብተው ነበርና ሁሉም unanimously በአንድ ድምፅ ነው ይሆነናል ብለው የመረጡት። በተለይም በጣም ደስ ያለኝ መቅረቤ ብቻ ሳይሆን በሙሉ ድምፅ ያለምንም ጥያቄ አዎ ያግዘናል፣ በ interim secretary general ነት ያገለግለናል ብለው ድምፅ ሲሰጡ በጣም ደስ ብሎኛል። ከምንም በላይ ደግሞ ፕሬዚዳንት እያሱ ወሰን በእኔ ተማምኖ ሳያፍሩ እሳቸውም በጣም ደስ ብሏቸው በጣም ነው የረኩት።
እንግዲህ የአፍሪካ ቦክስ ኮንፌዴሬሽን ፕሬዚዳንቱም አቶ እያሱ ናቸው እና በሁለታችሁ ነው የሚመራው የአፍሪካ ቦክስ ኮንፌዴሬሽን። ይህን እድል ማግኘት ስፖርቱ ላይ ምን መነቃቃትን ይፈጥራል? እንግዲህ ብቅ ብቅ የሚሉ ውጤቶችን እየተመለከትን ነው፣ በተለይ በአፍሪካ ደረጃና በተሻለ ሁኔታ በዓለም አቀፍ ደረጃም በአህጉር አቀፍ ደረጃም ውጤት እንዲመጣ እንደው በምን ልክ መነሳሳትን ይፈጥራል ብለህ ታስባለህ?
ሀገሬ ኢትዮጵያ ላይ የአፍሪካ ቦክስ ኮንፌዴሬሽን ለመጀመሪያ ጊዜ፣ ሌላ ምንም አይነት ኮንፌዴሬሽን ኢትዮጵያ ውስጥ የለም። እግረ መንገዱ ደግሞ የኢትዮጵያ ቦክስ መስፋፋት የሚችልበት እድል ስለሚኖር እንደ ሀገር contribute ማድረጌ በጣም ደስ ይለኛል። በተለይም ከ37 ዓመት በላይ ሆኗል የአፍሪካ ቦክስ ብዙም እንቅስቃሴ የለው። በተለይ የኢትዮጵያ ቦክስ ብዙም እንቅስቃሴ የለውም፣ ወጣ ገባ የሚል ስለሆነ አሁን ግን በየመንደሩ በየዞኑ ውድድር እንዲደረግ ይደረጋል። ኢትዮጵያም ውስጥ ሌሎችም ጋር ደግሞ በአፍሪካ ደረጃ የአፍሪካ ቦክስ ኮንፌዴሬሽን ስለሆነ ሁሉም ሀገራት ላይ ውድድር እንዲካሄድ ከ International Box Association IBA የሚባለው ጋር በስራ በደንብ በመገናኘት ተገቢውን ድጋፍን በማግኘት ሌሎች የ marketing ስራዎችን በአግባቡ በመስራት ሀብት በማመንጨት ስፖርቱን ከፍተኛ ደረጃ ለማስፋፋት ጥረት ይደረጋል። በዚሁ አጋጣሚ እኔ ከዚህ በፊት አማራ ክልል እየሰራው የቦክስ እንቅስቃሴው ጥሩ ነበር። ጎንደር፣ ባህር ዳር፣ ደቡብ ወሎ እነዚህ አካባቢዎች ቦክስ የሚሳተፉ ተወዳዳሪዎች በብዛት ነበሩ፣ አሁንም አሉ። ስለዚህ እነዚህ እድል ያገኛሉ፣ ወደ international መጥተው ተቋዳሽ ይሆናሉ ማለት ነው። ስለዚህ እንደ ሀገር በጣም ትልቅ ፋይዳ አለው። እንደ አፍሪካ ደግሞ አፍሪካን ደግሞ ወክለን ስለምንሰራ ሁሉም ሀገሮች ኡጋንዳ፣ ጋና፣ ሴኔጋል፣ ራሱ ሳውዝ አፍሪካ፣ ሌሴቶ፣ በጣም ብዙ ሀገሮች ናሚቢያ፣ ዛምቢያ፣ Republic of Congo እነዚህ በጣም ተፈታታኝ የሆኑ ተወዳዳሪዎች አሏቸው። በጣም ኃይለኛ ቦክሰሮች ናቸው። ስለዚህ እነሱም በያሉበት የየሀገራቸውን ስፖርት እንዲያስፋፉ በማዕከል ደግሞ center፣ አራት center ኦች አሉ። የአፍሪካ ቦክስ ኮንፌዴሬሽን ያደራጃቸው አራት center ኦች አሉ። Center zone 1፣ ዞን 2፣ ዞን 3፣ ዞን 4። ስለዚህ zonal meeting ሁሉ እንዲዘጋጅ ከምርጫው በኋላ ከቦርዱ ጋር ስብሰባ አድርጌ ነበረ። እንደገና ደግሞ ከ IBA general secretary እና ከ communication ኃላፊዋ ጋር discussion አካሄደን ነበር። ስለዚህ በየዞኑ meeting እንደሚያስፈልግ፣ ring፣ የመወዳደሪያ ring ለየሀገራቱ መሰጠት እንዳለበት፣ ምክንያቱም ስታንዳርዱ የጠበቀ professional ውድድር የሚካሄድበት ስታንዳርድ ያለው ring ም ስለሌለ፣ እንደ ሀገርም ስለሌለ ለሌሎችም ሀገሮች እንዲደርሳቸው፣ በሌላ መንገድ ደግሞ ቢሮን headquarter ኡ ለማሟላት የሚያስፈልጉ ግብዓቶች እንዲያሟሉ ጥያቄ አቅርበናል። በአጭር ጊዜ ውስጥ ምላሽ እንደሚሰጡን ተስማምተናል። የኢትዮጵያ ቦክሰኞች እድሉ ተመቻችቷል። ስለዚህ ይህን እድል ለመጠቀም መስራት ይጠይቃል። ካልሰሩ ቦክስ መዘረርን ነው የሚያመጣው። ስለዚህ መመከት መቻል፣ ማጥቃት መቻል፣ ራስን መከላከል መቻል ያስፈልጋል። Endurance ያስፈልጋል። የአካል ብቃት በደንብ መሰራት አለበት። በዛ መንገድ ከተሰራ ውጤታማ ይሆናሉ። እንግዲህ ኢትዮጵያኖች ይህን እድል ተጠቅመው ቢሮውም እዚሁ ቅርብ ስለሆነ የማማከር አገልግሎት እንሰጣቸዋለን። ያ ሲባል ሙሉ በሙሉ ኢትዮጵያዊነትን ለመደገፍ ሳይሆን እንደ አፍሪካ ጽሕፈት ቤት ግን ድጋፍ መስጠት ስለሚጠይቅ ድጋፍ ብናደርግ ምንም ችግር የለውም። ግን ያው ደግሞ ፕሬዚዳንቱም እኔም እዚሁ ስለሆን በቅርብ ለመርዳትና direction ማሳየት በራሱ ጥቅም ስላለ ይህን ተጠቅመው ወደ ውጤት መምጣት አለባቸው። ጥሩ እድል ተከፍቷል ብዬ አስባለሁ።
እንግዲህ በሚኖርህ ቆይታ በአፍሪካ ቦክስ ኮንፌዴሬሽን ዋና ጸሐፊ ዘመንህ ምንን ማሳካትስ ትፈልጋለህ? በቀጣይ ምን ነገሮች ላይ ትኩረት አድርገህ ለመስራት አስበሃል?
እንግዲህ የተሰጠኝ ጊዜ አጭር ነው። በአንድ ወር ጊዜ ውስጥ headquarter ኡን establish ማድረግ ነው ማለት ማቋቋም። ሲቋቋም በሰው ኃይል በ material ማቋቋም ይገባል እና ይህንን ደግሞ ለ board member ኦቹ አምጥቶ ማስመረቅ፣ ማሳየት፣ ኢትዮጵያኖች በጣም ጠንካራ ሆነን ስራ መስራት እድል ካገኘን እንደምንሰራ ማሳየት ይጠይቃል። አንዱ አላማዬ ነው። ያን ማሳካት አለብን። ሁለተኛው የልዩ ልዩ ውድድሮችን ፕሮግራም እናዘጋጃለን። ይህም ፕሮግራም ለየሀገሩ dispatch እናደርጋለን። በዛ ፕሮግራም መሰረት ኢትዮጵያኖችም ከወዲሁ ተዘጋጅተው መስራት አለባቸው እና ፕሮግራሙን ዘርግቶ አጸድቆ ከነበጀቱ ማድረግ በራሱ ትልቅ ድል ነው። ይሄ እንግዲህ እንደ መጀመሪያ የሚሰራ ስራ ነው ማለት ነው። ከዛ ውጭ ደግሞ ሁሉም አፍሪካውያኖች ከሚገኘው ከ IBA ም ከሌላውም ከ sponsorship ከሚገኘው ገቢ ያለምንም corruption እኩል distribution እንዲኖራቸው እንሰራለን። አንዱ ትልቁ የቦክስ ኮንፌዴሬሽን ችግር ከዚህ በፊትም የነበረው secretary general የተነሳው በ corruption ነው። ከ IBA እና ከሌሎች አካባቢ የሚገኘውን ገንዘብ ለግል ጥቅም መዋል እና ለተወሰኑ ሀገሮች ብቻ እድል መስጠት። ለምሳሌ ኢትዮጵያ አንድ ብር አግኝታ አታውቅም። ገንዘቡ የሚመጣው ግን ለሁሉም ነው። ስለዚህ ይህንን እድል ተጠቃሚ እንዲሆኑ አሁን ለኢትዮጵያ ብቻ ሳይሆን ለሁሉም አፍሪካ ሀገሮች እንደየደረጃቸውና እንደየብቃታቸው ተደራሽ እንዲሆን፣ በተለይም እኔ በተፈጥሮዬ corruption የሚባል ነገር አልወድም። እሱን መዋጋት እፈልጋለሁ። የፕሬዚዳንቱ አቋም ያ ነው። ያለምንም corruption ሁሉም የአፍሪካ ሀገሮች ተጠቃሚ እንዲሆኑ፣ በተለይም ከዚህ በፊት ያው የነጩ ጫና አለ። ያን ለዛ የሚሰግዱም አፍሪካውያኖች አሉ። እሱ ተገቢ አይደለም። ስለዚህ United Africa የሚል መሪ ቃል ይዘው ነው ፕሬዚዳንቱ እየሰሩ ያሉት። United Africa ማለት የአፍሪካን አንድነት ማሳየት፣ አፍሪካውያኖች አቅም እንዳላቸው፣ potential እንዳላቸው፣ ጸጋም ገንዘብም አለን፣ ያው አልተጠቀምንበትም። የእኛም ሀገር ተጠቃሚ እንድትሆን ማስቻል፣ ያላግባብ የሚወጡ ስራዎችን ማስቆም፣ ይህ እንግዲህ የዘወትር ስራችን ይሆናል።
ወደ ሌሎች ጉዳዮች እንለፍና በስፖርቱ ዘርፍ ያንተ ተሳትፎ ከባለሙያነት ነው የሚጀምረውና ከባለሙያነት ተነስተህ ነው ዛሬ የአፍሪካ የቦክስ ኮንፌዴሬሽን ዋና ጸሐፊ እስከመሆን የደረስከው። እንግዲህ በስፖርቱ ዘርፍ በብዙ ኃላፊነቶች ሰርተሃልና እንደው የመጣህበትን መንገድ ያለፍክበትን መንገድ እንዴት ትገልጸዋለህ?
From the scratch ነው እንግዲህ፣ አማራ ክልል ነው ህይወቴ ጠቅላላ በአብዛኛው፣ በተለይ ቆላ ደጋ ዳሞትና ባህር ዳር አካባቢ ነው በስራ የቆየሁት እና ከመምህርነት ነው፣ ከስፖርት መምህርነት ነው የጀመርኩት። ራሴን ለማሳደግ እንግዲህ ከ TTI ተነስቶ ዲፕሎማ፣ ከዛ ዲግሪ፣ ከዛ ማስተርስ እያልኩ ነው የቀጠልኩት። በዚህ መካከል ላይ ደግሞ ስፖርቱን በአመራርነት ሳግዝ ነው የቆየሁት። በተለይ አማራ ክልል አትሌቲክስ ፌዴሬሽን ዋና ጸሐፊ ሆኜ ለበርካታ ዓመታት አገልግያለሁ። ከዛ ክልሉ ላይ መምሪያ ኃላፊ ሆንኩ። መጀመሪያ ባህር ዳር ከተማ ቡድን መሪ ሆንኩኝ። ከባህር ዳር ቡድን መሪነት ተወዳድሬ የክልሉ ስፖርት መምሪያ ኃላፊ ሆንኩ።
እንደገና ሚሊኒየም በነበረበት ጊዜ የሚሊኒየም ስኬት እንዲኖር በተለይ በበዓል አከባበርና በመስተንግዶ ክልሉ በአጠቃላይ የስፖርት ንቅናቄ እንዲኖረው ለመጀመሪያ ጊዜ መኪና ውድድር፣ የብስክሌት ውድድር tour የሚባል የብስክሌት tour ለመጀመሪያ ጊዜ የጀመርነው እኛ ነን። ያንን ለማሳካት ብዙ ሰርቻለሁ። ውጤታማም ነበርኩኝ። ጎኔ ብዙ ሰዎች ነበሩ። ከዛ ወደ ማስተርስ ዩኒቨርሲቲ ከገባሁ በኋላ አዲስ አበባ ዩኒቨርሲቲ በተሻለ ውጤት ተመርቄ ስመለስ የክልሉ መንግስት የአማራ ብሔራዊ ክልል ስፖርት ኮሚሽን ምክትል ኮሚሽነር አድርጎ ሾመኝ። ስለዚህ አንድ 2 ዓመት ተኩል ወደ 3 ዓመት አካባቢ የሚደርስ በምክትል ኮሚሽነርነት ሰርቻለሁ። በዛን ወቅት በክልሉ ውስጥ ክለቦች እንዲቋቋሙ አትሌቲክስ ወደ 20 ክለብ የብስክሌት ጥረትን በማስተባበር በጣም ዘመናዊ የሆኑ ሁለት ክለቦችን እንደውም አሁን የሉም። በወቅቱ የውሃ ዋና፣ የእጅ ኳስ፣ የባስኬትቦል፣ የቮሊቦል በከነማ በምን በብዙ መንገድ ውሃ ስራዎች እንዲይዝ፣ ሰከላ አቶ በላይነህ እንዲይዝ፣ የብድርና ቁጠባ የአማራ ብድርና ቁጠባ ፈረስ ቤት ላይ ክለብ እንዲይዝ፣ ጉና ላይ ደብረ ታቦር ሌሎች ድርጅቶች እንዲይዙ፣ የአውራ ጎዳና ካምፖችን እያፈላለግን ከአቶ ያየ አዲስ ጋር በመሆን እነዛ ለአትሌቲክስ ማሰልጠኛ ማዕከል እንዲሆኑ ስፖርቱን በከፍተኛ ደረጃ ለመምራት ጥረት አድርገናል። ከምንም በላይ በጣም ደስ የሚለኝ የባህር ዳር ስቴዲየምን ከቅጠል ሰፈር ተነስቶ 87% እስከሚደርስ ድረስ እኔ ነበርኩ የጽህፈት ቤት ኃላፊው አቶ ያየ ጋር ሆነን፣ ከዛ በፊት ዶክተር አለባቸው ንጉሴ ጋር ሆነን፣ even ክቡር አቶ ደመቀ መኮንን የኮሚቴው የዋናው የአብይ ኮሚቴ ሰብሳቢ ሆነው በከፍተኛ ደረጃ በጣም ሁልጊዜ የማስታውሳቸውና የማይረሱ ለዛ ስቴዲየም ከፍተኛ አሻራ ያበረከቱ ክቡር አቶ አያሌው ጎበዜ በየጊዜው እንደ ልጅ በመከታተል ከኛ ጋር ሆነው በመስራታቸው ያንን ስቴዲየም እዛ ለማድረስ ኮርተናል። አሁን ያሉት አመራሮች ደግሞ የ finishing ስራውን እያሰሩ ነው። አቅጣጫ ተሰጥቶ ተጨማሪ ገንዘብ ተሰጥቶ አሁን እየተሰራ መሆኑን በጣም ያኮራኛል። እንግዲህ ከመምህርነት እስከ ምክትል ኮሚሽነርነት ሰርቻለሁ። ይሄ በአማራ ክልል ያለኝ ስራ ነው። ከዛ ወደ ሀገር ስንመጣ የኢትዮጵያ አትሌቲክስ ፌዴሬሽን secretary general ሆኜ የክልሉ መንግስት ተሿሚ ስለነበርኩ በአመራርነት ጽሕፈት ቤት ኃላፊ እንድሆን መጣሁ። ስመጣ ያው ሁሉ ነገር በጸጋ አይደለም የተቀበለኝ። ያው አንዳንድ እንትኖች ይኖራሉ። ነገር ግን እሱን በጥበብ ነው ያለፍኩት። አንደኛ አደረጃጀቱን በ BPR እንዲሰራ፣ BPR ከተሰራ በኋላ በጣም በርካታ ባለሙያዎች ወደ ፌዴሬሽኑ እንዲመጡ፣ በአንድና በሁለት መስመር የተያዙ ስራዎች በርከት ባሉ ባለሙያዎች እንዲያዙ፣ አሰራሩ በጣም ፍትሐዊ እንዲሆን፣ ከብዙ ነገሮች የጸዳ እንዲሆን አድርገን እየሰራን ነበረ። ከዛ ዶክተር አለባቸው ሲለቅ ሻለቃ ኃይሌ ገብረስላሴ መጣ። ከእሱም ጋር እንደዚህ አንድ 2 ዓመት በጣም ተናበን የሰራ ነው። ከዛ ክብርት ኮሚሽነር ደራርቱ ቱሉ ከመጣችበት ከተቀዳሚ ምክትል ፕሬዚዳንት ከመጣችበት ጊዜ ጀምሮ እስካሁን ድረስ አትሌቲክስ ጋር እያገዝኩ ነው። በዋናነት ግን ጽሕፈት ቤቱን በመምራት ስራ አስፈጻሚውን አንድ አድርጎ ውሳኔ እንዲወስን፣ ውድድሮች ሳይቋረጡ የሀገር ውስጥም የውጭም ውድድሮች ሳይቋረጡ፣ ስልጠናዎች በተገቢ መንገድ ጊዜያቸውን ጠብቀው እንዲሄዱ፣ ምንም መንጠባጠብ ሳይኖር ነው አንድ ሆነን እንድንሰራ የሆነው። ሰራተኛውም በጣም ተባባሪ፣ የሚያሰራው ካለ በደንብ መስራት የሚችል ነገር ግን manage የሚያደርገው ያስፈልገዋል። በዛ ረገድ አትሌቲክስ ላይ እንግዲህ 9 ዓመት በኢትዮጵያ ታሪክ ለመጀመሪያ ጊዜ 9 ዓመት የሰራ የጽሕፈት ቤት ኃላፊ የለም። ከ3 ዓመት በላይ አልዘለሉም። ስለዚህ ለእኔ በጣም ትልቅ ድል ነው። 9 ዓመት እንደጨረስኩ በጡረታ ያው retire እድሜው ገና እንደምሰራ ቢታወቅም ያስመዘገብኩት እድሜ ትክክለኛው ስለነበረ።
አቶ ቢልልኝ፣ ቅድም አንተን በተወሰነ መልኩ ለማንሳት እንደሞከርኸው እንግዲህ በኢትዮጵያ አትሌቲክስ ፌዴሬሽን ለ9 ዓመታት ያህል በጽህፈት ቤት ኃላፊነት ሰርተሃል። ቀላል አይደለም እና እንደው በፌዴሬሽኑ በነበረኝ ጊዜ በዋናነት ይህን አስተካክያለሁ፣ ይህን ሰርቻለሁ የምትለው የምትኮራበት ነገር ምንድን ነው?
በዋናነት transparency ን ነው፣ የአሰራር ግልጽነትን ማስፈን። ጥያቄዎች ይኖራሉ እኮ፣ የአትሌት ጥያቄ አለ፣ የአሰልጣኝ ጥያቄ አለ፣ የህዝብ ጥያቄ አለ፣ የዳኛ ጥያቄ አለ፣ የግል ጥቅም base አድርጎ የሚጠይቅ አካል አለ። ለእነዛ ሁሉ ጥያቄዎች መሰረታዊ በሆነ መንገድ መመሪያን በማዘጋጀት ወደ 17 መመሪያዎች አዘጋጅተናል። እነዚህ 17 መመሪያዎች ግልጽነትን ያሰፈኑ፣ ለአንዱ አድሎ ያልሆኑ የአሰራር ስርዓቶችን የሚያሰፍኑ ናቸው። እነዛን ከኔ staff ጋር በስሬ ካሉት የስልጠና፣ የውድድር፣ የግዢ፣ የሰው ሀብት እና ሌሎችም ክፍሎችን በማስተባበር ማንዋሎችን አሉ አዘጋጅተን እነሱን በስራ አስፈጻሚ አሳይተን ከዛ በጠቅላላ ጉባኤ አጸድቀናል።
እና ከምንም በላይ በጣም ደስ የሚለኝ እኔ ጥያቄ ሲቀርብ yes or no ነው። ከልዩ ጥቅም ጋር የሚያያዝ ነገር የለም። ይህን አሰልጣኞቹም ማናጀሮቹም በተለይ ይመሰክራሉ። አንድ አትሌት ጥያቄ ሲያቀርብ ምንድን ነው requirement ኡ? ለጠየቀው ጥያቄ ምን መረጃ ማቅረብ አለበት? Period። ከዛ ይፈጸምለታል። Within 2 minutes ያልቅለታል። ከዛ ውጭ ነገና ምናምን ይሄ bureaucratic የሆነ approach አልቀበልም። ወደፊትም እንደዚህ አይነት አሰራር ለሚያደርጉ ሰዎችን እታገላለሁ እና ከምንም በላይ አትሌቶች ሲመላለሱ የነበሩበትን ነገር ለአንዴና ለመጨረሻ ስራ አስፈጻሚው ጋር በመተባበር ፈተናል። ያ በጣም ያኮራኛል፣ ያስደስተኛል። አሁንም ቢሆን በነቢሊ ጊዜ ቀረ እስከሚል ድረስ ክልልም እዚህም አለ። ይሄ በጣም ደስ ይለኛል። በሁለተኛ ደረጃ ከሌሎችም ሰዎች ብዙ ተምሬበታለሁ። በተለይ ከፕሬዚዳንት ኮሚሽነር ደራርቱ ቱሉ ብዙ ነገር ቀናነትን፣ አድሎ አሰራር እንዳይኖር ሁሉንም ክልሎች እኩል የማየት አሰራር በጣም የሰፈነበት ነበር። ይሄ ትልቅ አስተማሪ ጉዳይ ነው እና ወደፊትም ከምንም ክልል ከማን ይምጣ ኢትዮጵያን ወክሎ ለሚወዳደር አትሌት፣ የኢትዮጵያን ሰንደቅ ዓላማ ከፍ አድርጎ ለሚያውለበልብ አትሌት እኩል ማስተናገድ በውጤቱ አንደኛ አትሌቲክስ አያጣላም። አንደኛ፣ ሁለተኛ፣ ሶስተኛ በቃ ሮጦ ደረጃ መያዝ ነው። ስለዚህ ወንድሜ ነው፣ አጎቴ ነው፣ የከሌ ልጅ ነው፣ የከሌ ዘመድ ነው ብሎ ማምጣት አይቻልም። ላድርግ ካል ልታደርግ ትችላለህ፣ ግን አንጫጭተህ አስለቅሰህ በሰው ሕይወት ላይ ተሸጋግረህ ነው። ስለዚህ ያ እንዳይሆን ብዙ ጥረት አድርገናል። ያ የኔ ብቻ አይደለም፣ የስራ አስፈጻሚውም ሌሎችም ያሉት ባለሙያዎች አብረን ነው። ግን በዋናነት እኔ ጽሕፈት ቤቱን ስለምመራ ዋናውን role የምቆጣጠረውም የምሰራውም እኔ ስለነበርኩ በጣም ያረካኛል። መመሪያዎች ወጥኖ እንዲሰሩ ምንም ጭቅጭቅ ሳያመጡ ድጋፍ በማን ይደረጋል። ለምሳሌ የድጋፍ ስርዓት መመሪያ ድሮ ሲቀርብ ቀርቦ ጥያቄ በውሳኔ ነበር። ያ ደግሞ ለአንዱ አንዱ እኩል ይሆን። አሁን እኩል ምን ሲሆን ማዘውተሪያ ስፍራ ሲገነባ 2 ሚሊዮን ብር ይሰጠዋል። ስልጠና ማዕከላትን ሲያቋቁም 2 ይሄ ለሁሉም fair ጠይቆ ሲያሳይ ያን ስራ አስፈጻሚ ሲያረጋግጥ ጽሕፈት ቤቱ ሲያረጋግጥ በሚል ሰፍኗል። ሌሎች አደጋዎች ሲደርሱስ አንዱ ላይ ድርቅ ሲኖር አንዱ ላይ ምናምን ሲሆን ያው የ social እንትንም የማህበራዊ ህይወትም ፌዴሬሽኑ ስለሚደግፍ እዛም ላይ እኩል ምንም የሚያበላልጥ ነገር አደጋ አያበላልጥም። ምናልባት የደረሰው አደጋ መጠን ካልሆነ በስተቀር ያንንም ቢሆን ደግሞ እኛ አንዳንድ የድጋፍ ድርጅት አይደለም ግን ማህበር ነው፣ ስፖርት ማህበር ስለሆነ በተለይ ስፖርተኞቹ ሲጎዱ ከስፖርተኞች ጋር የተያያዘ ነገር ሲኖር ህዝቡም ሲጎዳ የመደገፍ የማገዝ ስራ እንሰራለን። ያም ደግሞ ወጥ በሆነ መመሪያ እንዲመራ በጊዜው በደረሰውና ባለው ጉዳይ ከሆነ ይሄ እንትን ያመጣል፣ discrimination ስለሚያመጣ እሱን ማድረጌና ያንን ደግሞ የነበረው አመራር ተቀብሎ መፈጸሙን በጣም ያረካኛል። እንግዲህ ሁሉንም 100% ፈጽሜያለሁ ላልል እችላለሁ። ያጎደልኳቸው ነገሮች ሊኖሩ ይችላሉ። እነሱ ደግሞ በሂደት አሁን ባለሁባቸው መስመሮች እያስተካከልኩ እያጠራው ቀጥላለሁ።
እንደው በፌዴሬሽኑ በነበረ ጊዜ ስኬታማ ነበርኩ፣ ተከብሬም ወጥቻለሁ ብለህ ታስባለህ?
አዎ፣ በጣም በነገራችን ላይ የተወሰኑ አትሌቶች፣ አሰልጣኞች እና አመራሮች አቶ ቢልልኝ በጣም በነፃ ነው ያገለገለን፣ በነፃ በክብር ነው ያገለገለንና መኪና ገዝተን ልንሰጠው ይገባል ብለው ከ200 ሺህ እስከ 50 ሺህ እስከ 30 ሺህ ብር ድረስ አዋጥተው ገንዘብ መኪና ሙሉ መኪና መግዛት ባይችልም ወደ 1.6 ሚሊዮን ብር በክብርት ኮሚሽነር ደራርቱ ቱሉ ተሰብስቦ ተሰጥቶኛል። ይሄ ለእኔ ኩራት ነው፣ ብሩ አይደለም። ይሄ ብሩ አይደለም። ይሄ 1.6ን 1.6 ቢሊዮን ብዬ ነው የምወስደው። ክብር ነው። አንድ ሰው ከአንድ ቦታ ሲወጣ ይሄ ይገባዋል፣ በነፃ ነው ያገለገለን፣ ስለዚህ መኪና ልንገዛለት ይገባል የሚል ሀሳብ መጀመሪያ መመንጨቱን appreciate አደርጋለሁ። ለወደፊቱም ሌሎች ባለሙያዎች እንደዚህ ተከብረው እንዲወጡ ከ corruption ከዚህ ከማያስፈልግ ጥቅማ ጥቅም መራቅ አለባቸው። ሁልጊዜ በጥቅም የተገናኘ ሰው አጎንብሶ ነው የሚቀረው። እኔ ከዛ ከወጣ በኋላ አላጎነበስኩም፣ እንደውም ቀና ነው ያልኩት። ቀና ብዬ የትኛውም ቦታ እየተጠራሁ አግዘኝ እንዲያርግ ተብዬ እያገዝኩ ነው በምችለው አቅም። የማልችለውን ደግሞ ከሌሎች እማራለሁ እና በዚሁ አጋጣሚ እኔ የኢትዮጵያ አትሌቲክስ ፌዴሬሽን አካባቢ ያሉ አመራሮችን በተለይ ፕሬዚዳንቷን፣ ከዛ ደግሞ በጉዳዩ ላይ የተባበሩትን ሁሉ አሰልጣኞችንም አትሌቶችንም የስም ዝርዝር መጥራት አያስፈልገኝም። በጣም አደንቃለሁ፣ አመሰግናለሁ።
በኢትዮጵያ ኦሎምፒክ ኮሚቴ በአማካሪነት እየሰራ እንደሆነ ይታወቃል። እንደው በዚህ በኩል የኢትዮጵያ አትሌቲክስ ፌዴሬሽን አመራሮችና የኦሎምፒክ ኮሚቴ አመራሮች በማቀራረብ ስራው ላይ ትኩረት እንዲደረግ በማድረግ በኩል ያንተ ሚና ትልቅ እንደሆነ ይነሳልና እዚህ ላይስ የነበረህ ተሳትፎ በተለይ የሁለቱን ተቋማት አመራሮች ወደ አንድ በማምጣት በኩልና ስራው ላይ እንዲያተኩር በማድረግ በኩል የነበረ ሚና የነበረ ተሳትፎ እስከምን ድረስ ነበር?
በዛ ሂደት ውስጥ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ክቡር ዶክተር አሸብር ወልደ ጊዮርጊስ ሲጠይቁኝ የመጀመሪያ ጥያቄ ክብርት ረዳት ኮሚሽነር ደራርቱ ቱሉን ማማከር እና ነበር። ይሄ ደግሞ የግድ ነው የሚል ነው። ምክንያቱም በነበረው ጊዜ እኔም አብሬ የነበርኩ ስለነበረ አሁን ተመልሶ የጋራ ስምምነት ሳይፈጠር መሄድ ትክክልም ስላልሆነ ሰዋዊ ባህሪም ስለሆነ አድርጌዋለሁ። አንዳንድ ሰዎች ላያደርጉ ይችላሉ። አልገደድም፣ በምፈልገው ቦታ ልሰራ እችላለሁ። ግን እንደ ሰው ባህሪ አብሮ የሰራን ሰው ማማከር ያስፈልጋል። እሷን ሳማክራት ነገውኑ ጀምር የሚል ጥያቄ ነው ማነው መልስ ነው የሰጠች። ምክንያቱም አንተ ባለሙያ ነህ፣ ገና አይደለም ኦሎምፒክም ሌላም ቦታ ማገልገል ትችላለህ፣ ቀና ነህ፣ ልብህ ንጹህ ነው። ስለዚህ ጀምር ነው ያለች። ሲጀምር ግን ሁለቱም ማገናኘት ስለነበረብኝ ሁለቱን አገናኝቼ ያው የተለየም ነገር የለም። ያው በምታውቀው አንዳንድ ያለ ሀሳብ መገፋፋት ካልሆነ በስተቀር የተለየ ነገር አልነበረም። እነሱ የጋራ አቅጣጫ ሰጥተውኝ እቅድ አቅጄ ነው ስራ የጀመርኩት። አሁን ደግሞ በጋራ ነው የሚመሩት። እያንዳንዷን ነገር ኮሚሽነር ደራርቱ ሳትኖር ዶክተር አሸብር አይፈጽምም። ስለዚህ የጋራ እያረጉ በጋራ እየሰሩ ስለሆነ ኦሎምፒክ ማለት አሁን በግልባጩ አትሌቲክስ ነው። ሌላም ስፖርቶች ሞክረናል። ብዙ qualify አድርጎ የመጡ አትሌቶች ማነው ስፖርተኞች ስለሌሉ በአብዛኛው አትሌቲክስ ነው። ዋና universality ነው። ስለዚህ አትሌቲክስ ጋር ተናቦ መስራት የግድ ስለሚል አሁን እየሰሩ ነው። በጣም ደስ የሚለኝ በፊት የነበረውን በ3 ዓመት ልዩነት ውስጥ ደግሞ ለፓሪስ ስንመለስ የጋራ አመራር እየተሰጠ የጋራ ውጤት እንዲመጣ አንዱ እኔ ያደረግኩት አስተዋጽኦ ነው ብዬ ስለምወስድ በዛ እኮራለሁ። ስለዚህ አሁን በጣም ተናበን በጋራ እየሰራን ስለሆነ ውጤቱም ያምራል ብዬ አስባለሁ። የተለየ በቃ ታሪክ ሰርቻለሁ ሳይሆን ግን ሰዎችን አገናኝቶ አብሮ ለመስራት ማስቻል ግን ትልቅ ነገር ነው። ይሄን ነው የምወስደው።
እናመሰግናለን አቶ ቢልልኝ። ሌላው ምናልባት ከአንተ ጋር ተያይዞ መነሳት ያለበት ትልቅ ጉዳይ ብዬ የማስበው የኢትዮጵያ ስፖርት ሳይንስ ባለሙያዎች ማህበር ፕሬዝዳንት ነህ። ማህበሩ እንዲቋቋምም በማድረግ በኩል ያንተ ሚና ትልቅ እንደሆነ ይነሳልና ይህ ሂደትስ ምን ይመስል ነበር?
እንግዲህ ምን መሰለ፣ ስፖርት ሳይንስን ለማቋቋም ብዙ ጊዜ ከዚህ በፊት ተሞክሯል። የኮተቤ መምህራን ብዙ ጊዜ ጥረት አድርገዋል። መመስረትም ችለው ነበር። ግን በደንብ establish ሆኖ በማህበራት እውቅና አግኝቶ የሄደበት ጊዜ ሩቅ ብዙ አይደለም። ስለዚህ እኔ እዚህ አካባቢ ስመጣ በቃ እንትኑ ነበረኝ። ለምንድን ነው የፊዚክስ ማህበር አለ፣ የኢኮኖሚክስ ማህበር አለ፣ የሕክምና ማህበር አለ፣ why not sport science? ምክንያቱም ከ5,000 6,000 በላይ የሚዘሉ የ masters፣ PhD፣ ዲግሪ፣ ዲፕሎማ ያላቸው የስፖርት ሳይንስ መምህራን አሉ ኢትዮጵያ ውስጥ፣ ከዛ በላይ ቁጥር ያለው ዩኒቨርሲቲዎች በሙሉ አሉ። ስለዚህ ለምን አናቋቁም በሚል ሀሳብ ይዘን የተወሰኑ አንድ 20 ምናምን ሆነን ጀመርነው ማለት ነው። ከጀመርን በኋላ እያስፋፋን የመጀመሪያው ጉባኤ 2011 አደረግን ኢትዮጵያ ሆቴል። የሁሉም ዩኒቨርሲቲ ተወካዮችን እና ሌሎች ከክልል የመጡ ባለሙያዎችን ጠርተን ጉባኤ አካሄድን። መስራች ጉባኤ አካሄድን። ስራ አስፈጻሚው በዛ ጸደቀ። ከዛ በኋላ በደንብ እየተደራጀን የጥናት ስራዎችን ለመስራት ጥረት ስናደርግ ኮቪድ መጣ። እሱ ትንሽ አዳከመን። አሁን ባለፈው አመት ሰኔ ላይ ሁለተኛው የመጀመሪያው ጉባኤ ማለት ያኛው መስራች ጉባኤ ስለሆነ የመጀመሪያው ጉባኤውን አደረግን። አሁን ሁለት በጣም በሳል የሆኑ ወርክሾፕ ለማድረግ የሚያስችሉ research ኦች እየተሰሩ ነው። አንደኛው የኢትዮጵያ የስፖርት አደረጃጀት ከየት ወደየት ምንድን ነው፣ አሁን አደረጃጀቱ በየጊዜው ይቀያየራል፣ የሌሎች ሀገራት ተሞክሮ ምን ይመስላል የሚለውን በቃ የስፖርትን ፍኖተ ካርታ በሚያሳይ መንገድ ጥናት እየጠናን ነው። ሁለተኛው በስርዓተ ትምህርት ቀረጻ የስፖርት ሳይንስ ስርዓተ ትምህርት ጋር አሁን 11ኛ 12ኛ ክፍል ላይ ስፖርት ሳይንስ አይሰጥም። 10ኛ ድረስ አለ። እንደገና ዩኒቨርሲቲ አለ፣ ኮሌጅ አለ። ይሄ generation gap ያመጣል። ስለዚህ ይሄ ትክክል አይደለም በሚል ከትምህርት ሚኒስተሩም ጋር ተወያይተናል። ስለዚህ ስርዓተ ትምህርት ሲቀረጽ በስፖርት ሳይንስ ስርዓተ ትምህርት ሲቀረጽ የስፖርት ሳይንስ ባለሙያዎች ማህበር አባል መሆን አለባቸው። ምክንያቱም ሀሳብ መስጠት አለባቸው። የሙያ ጉዳይ ነው እንጂ ሌሎች አካላት አይደለም ሊቀርጹለት የሚገባው። ስለዚህ በዛ ልክ ያሉ ባለሙያዎች ስላሉ ሀገራችን ውስጥ እነሱ እንዲሳተፉበት የሚያደርግ ስራ ነው የምንሰራው። ሌላው ደግሞ በባህልና ስፖርት ሚኒስቴር ጋር ተያይዞ የዚህ ስፖርት አደረጃጀት ትንሽ ክፍተቶች አሉት። ስለዚህ እሱን የሚያስተካክል ሌሎች ሀገር ተሞክሮንም የሚያመጣ እና ያንን ደግሞ የሚያሳይ እሱን ደግሞ ለባህልና ስፖርት፣ በሌላ በኩል ደግሞ ከአካል ብቃትና ከዚህ በሽታን ከመከላከል ጋር ተያይዞ አንዱ በሽታን መከላከል የሚያስችለው አካል ብቃት እንቅስቃሴ ነው። እሱን ደግሞ አጥንተን ከጤና ጥበቃ ጋር አያይዘን መድኃኒት ከሚገዛ ስፖርት አካል ብቃት እንቅስቃሴ ባሉት ስፖርት ባለሙያዎች በየቦታው እንዲያሰሩ ቢደረግ ይጠቅማል ብለን እናስባለን። ስለዚህ ከጤና ጋር የሚሰሩ የመንግስትና መንግስት ያልሆኑ ተቋማትም እንዲያግዙን የሚል ስራ ነው የምንሰራው። እንግዲህ እሱ በደንብ አደራጅተን ወርክሾፓችንን ካረግን በኋላ የተሻለ ውጤት እናገኝበታለን ብዬ አስባለሁ። ስለዚህ አደራጅም ፕሬዚዳንትም ሆኜ ነው የጀመርኩት። ከኔ ጋር ወደ 11 ስራ አስፈጻሚ ኮሚቴ አባላት አላቸው። ፕሬዚዳንት አለ፣ ምክትል አለ፣ አቃቢ ነው ያለ፣ ጸሐፊ አለ፣ ሌሎች አባላት አሉ። በዛ መንገድ እየሰራን ያለ ነው። እሱንም እንግዲህ አጠናክረን አሁን የኔ ስራ በርከት ያለ ቦታዎች ሲሆን ያኛው እንዳይጎዳ የመተካካት ደግሞ ስራ እንሰራለን። መጀመሪያ ግን በእግሩ እንዲቆም መሰረት እንዲይዝ ለማድረግ እየሰራው ነው።
እንግዲህ የስፖርት ሳይንስ ባለሙያዎች ማህበር መቋቋም አንደኛው መንገድ ስፖርቱን ለማስፋፋት ለማሳደግ ካለው ሚና በተጨማሪ ደግሞ የስፖርት ሳይንስ ባለሙያዎች መብታቸው፣ ጥቅማቸው እንዲከበር በማድረግ በኩልም የራሱ ሚና ይኖረዋል እና ከዚህ አንጻርስ በተለይ ለስፖርት ሳይንስ ባለሙያዎች ለ professionals የሚኖረው ሚና ምንድን ነው ብለህ ታስባለህ? በቀጣይም ይህን ነገር አስጠብቆ በመሄድ በኩል ምን እቅዶች አሉ?
አዎ፣ ትክክልና ተገቢ ጥያቄ ነው። ምንድነው አሁን ስፖርት ትንሽ ከሌሎቹ ለየት የሚልበት ለምሳሌ የሕክምና ባለሙያዎች ማህበር የሕክምና ባለሙያዎች ብቻ ናቸው። ስፖርት ግን ህዝባዊ መሰረት አለው። ህዝባዊ መሰረት ስላለው የባለሀብቱን ተሳትፎ የሌሎች professionals ተሳትፎ ይጠይቃል። ግን ያ ሲባል እነሱ ብቻ ኮታውን ይሙሉት ማለት አይደለም። የስፖርት ሳይንስ ባለሙያዎችም መኖር አለባቸው እዛ ውስጥ። አሁን ብዙዎቹ ፌዴሬሽኖች ላይ ምንም አይነት የስፖርት ሳይንስ ባለሙያ የለም። ለምሳሌ አሁን የዳርት ፌዴሬሽን ፕሬዚዳንት ነኝ። የሆንኩበት ከዚህ ስፖርት ሳይንስ ባለሙያዎች ማህበር ካቋቋሙ በኋላ ነው። መርተን ማሳየት አለብን ብለን። ስለዚህ ሌሎቹም ባለሙያዎች ፕሬዚዳንትም ባይሆኑ በባለሙያ ደረጃ የሚሆን በስራ አስፈጻሚ ደረጃ፣ በምክትል ደረጃ፣ በቴክኒክ ሰብሳቢነት ደረጃ ገብተው ሙያቸውን exercise ማድረግ አለባቸው። ስፖርቱ በሙያ process እንዲያደርግ ማገዝ አለባቸው ነው። ጠቅላላ የስፖርት ሳይንስ ባለሙያ ብቻ ስፖርትን ይምራ አንልም። ምክንያቱም ያው የስፖርት ፖሊሲውም የሚያዘው መንግስታዊና ህዝባዊ መሰረት ስላለው በዛ ልክ ባለሀብቱም አለበት፣ ሌሎችም አካላት አሉበት። የሴቶችንም ተዋጽኦ ይጠይቃል፣ የወንዶችንም ተዋጽኦ ይጠይቃል። በዛ ልክ እንሄዳለን። ግን በእያንዳንዱ ግን የስፖርት ሳይንስ ባለሙያዎች መኖር አለባቸው። Leadership ኡን ሊይዙ ይችላሉ። Or else የኮሚቴ member ሆነው ቢሆን ሊሰሩ ይችላሉ። ባሉበትና በተመደቡበት ግን ሙያቸውን ማሳየትና ማገዝ አለባቸው የሚል አቋም ነው ያለን። ስለዚህ ወደፊት እያደገ እያደገ ሲመጣ ባለሙያው መብቱንም exercise ያደርጋል፣ ግዴታውንም ይወጣል። ስለዚህ የስፖርት ሳይንስ ማህበር ዋናው ዓላማ የደጋፊዎችን መብት ማለት የአባላትን መብት ማረጋገጥ፣ ግዴታቸውን እንዲወጡ ማስቻል፣ ሁለቱ ናቸው። እነዚህን ለማሰራት ደግሞ የተለያዩ ግቦች አሉን። ለህብረተሰቡን ለማገልገል የምንችልባቸው የጥናት ውጤቶችን ማውጣት፣ የጥናት ውጤቱን አውጥቶ ለሚቀጥለው አካል ማስተላለፍና ተግባራዊ እንዲሆን ማስቻል፣ እነዚህ እነዚህ ናቸው። እነሱንም እየቆጠርን እየሰራን ነው። የ sponsorship ችግር አለብን፣ የደጋፊ ችግር አለብን። አሁን አንዳንዱን እኔ ባለኝ connection እየጠየቅኩ ባለኝ connection እያስፈቀድኩ በጀት እየደገፍኩ ጉባኤ እንኳን ለማካሄድ እየጠየቀ ነው። ከማንም አካል አንደገፍም። ግን ወደፊት ይህንን የራሱ የባህልና ስፖርት ሚኒስቴር ሊደግፈው ይገባል። ትምህርት ሚኒስቴር ሊደግፈው ይገባል። የጤና ጥበቃ ሚኒስቴር ሊደግፈው ይገባል። ምክንያቱም ስፖርት የሚሰራው እንትን ላይ ነው፣ ሰው ልጆች ላይ ነው። የሰው ልጆች ነው። የ democratic right አይደለም፣ human right ነው። በተፈጥሮ የተገኘ ነው። እያንዳንዱ ስፖርተኛ እያንዳንዱ ልጅ ከልጅነቱ ጀምሮ መጫወት አለበት፣ መዝናናት አለበት። ሲሮጥ አካላዊ እንቅስቃሴ ሲያደርግ ነው mental development የሚመጣው። አሁን አንዳንድ ትምህርት ቤቶች ያለምንም ማዘውተሪያ ስፍራ ልጆች ታፍነው ነው የሚውሉት። ይሄ ትክክል አይደለም። ስለዚህ ትምህርት ቤቶች ማዘውተሪያ ስፍራ ሊኖራቸው ይገባል። ይህን የባህልና ስፖርት ሚኒስቴር ራሱ ትምህርት ሚኒስቴር ስታንዳርድ ሲያወጣ መዘውተሪያ ስፍራ መኖር አለመኖሩን ማረጋገጥ፣ even ህንፃዎች ፈርሰው ሜዳዎች መኖር አለባቸው። አሁን በፊት ሜዳዎቹ እየቀሩ ህንፃዎች ነው። አሁን to the reverse መሆን አለበት። ህንፃ እየፈረሰ ማዘውተሪያ ስፍራ እንዲገነባ ጠንክረን የሚመለከተውን አካል እናሳያለን። መንግስትም በዚህ ልክ ያየዋል ብዬ አስባለሁ። አንዳንድ እንቅስቃሴዎች ስናይ ለመዝናኛ ቦታዎች፣ ለፓርኮች፣ ህዝቡ የሚዝናናበት ቦታ ቅድሚያ እየተሰጠ ነው። ለስፖርት ሜዳዎችም ቅድሚያ እየተሰጠ ስለሆነ አሁን ደግሞ ገባ ብሎ ትምህርት ቤቶች ውስጥ በቃ ትምህርት ቤት ላይ ነው መሰረቱ ስፖርት። ትምህርት ቤት ስፖርትን ማሳደግ ከቻል ተተኪ ስፖርተኞች በቀላሉ ይወጣሉ።
ስለዚህ ክለቦች ያድጋሉ። ክለቦች ያደጉ ማለት national team በከፍተኛ ደረጃ ውጤታማ ይሆናል። National team ውጤት ከሆነ ደግሞ የሀገራችን ሰንደቅ ዓላማ በየትኛውም ዓለም መድረክ ከፍ ይላል። አሁን ግን አትሌቲክስ ላይ ብቻ ነው ሰንደቅ ዓላማ ከፍ እያለ ያለው። በሁሉም ስፖርቶች ግን ሰንደቅ ዓላማ ከፍ እንዲል አሁን የጀመርኩበትን ቦክስ ደግሞ ተጠናክሮ እንደሚቀጥል በዚያው አጋጣሚ እሱንም ደግሞ መሰረት አድርጌ እሰራለሁ።
ወደ መጨረሻው ሀሳብ እየሄድን ነው። አቶ ቢልልኝ፣ እንግዲህ በስፖርቱ በተለይም በአመራርነት ከ30 ዓመታት በላይ ልምድ አለህ። የጉዞ በስኬትም የታጀበ ነበር ማለት ይቻላል እና እንዲሁ ለሌሎች አመራሮች፣ ለሌሎች ባለሙያዎች ያንተን መንገድ እንዲከተሉ ከእኔ ምን ይውሰዱ፣ ከእኔ ምን ይማሩ ትላለህ?
እንግዲህ ያው ረጅም ጊዜ ቆይታ ከውጤት ጋር መለካት ስላለበት በረጅም ጊዜ ቆይታ ውጤት አይመዘገብም። ስለዚህ በቆይታዬ ግን ምን አስጨበጥኩ የሚለው ነው። ቅድም እንዳልኩ በክልልም በሀገር አቀፍም ያንጠባጠብኳቸው ውጤቶች አሉ፣ ጥሩ ናቸው። ከዚህ በላይም የሚሰራ ባለሙያ እድሉን ቢያገኝ ሊሰራ ይችላል። ግን እኔ በሄድኩበት መስመር ከምንም በላይ ከራሴ ጥቅም ይልቅ የሕዝብን ጥቅም በማስቀደም ነው የሰራሁት። በዛ ኮራለሁ። ከረባቴን አስሬ የሚሄደው በእግሬ መኪና ሳይኖረኝ ስለምኮራ ነው። በዚህ ይህንን ለሕዝብ ጥቅም ቅድሚያ ሰጥተው እንዲሰሩ በዚሁ አጋጣሚ ማሳሰብ ፈልጋለሁ። ከምንም በላይ ተናቦ መስራት፣ አለመገፋፋት፣ የአንዱ አንዱን ስህተት አለመፈለግ፣ ስህተት ካለው እንኳ በግል ነግሮ እንዲያስተካክል ማድረግ፣ ይሄ ዝም ብሎ backbiting የማይጠቅም መቦጨቅ ማቆም እና ፊት ለፊት ተናግሮ ውጤታማ ለመሆን መቻል የመጨረሻ መልእክት ነው የሚሆነው። ምናልባት ግን እንዳይረሳ ዳርት ፌዴሬሽን ማንሳት የምፈልገው ነገር ስላለ ነው። የኢትዮጵያ ዳርት ፌዴሬሽን በፕሬዝዳንት እየመራው ነው። ይሄ ስፖርት በጣም ብዙ ያልታወቀ ነው፣ እንደው ምንም አልነበረው። አሁን ግን ከፍ ብሎ ሻምፒዮናዎችንም ጉባኤዎችንም እያካሄደ እንደውም በቅርብ ርቀት ቱኒዚያ ላይ ውድድር አለው። ባለፈው ዴንማርክ ዓለም ሻምፒዮና ልንሳተፍ አስበን በቪዛ ምክንያት ቀረን። በዚህ ዓመት ግን በአፍሪካ ሻምፒዮና ለመሳተፍ ዝግጅት እያደረግን ነው። ስለዚህ ዳርት ደግሞ በትንሽ ቦታ በትንሽ ገንዘብ የሚሰራ አእምሮን የሚያሳድግ አቴንሽንን በደንብ develop የሚያደርግ ስለሆነ በዚሁ አጋጣሚ ክልሎችም ከተማ አስተዳደሮችም ዳርት ላይ ቢሰሩ በጣም አርቆ አሳቢዎችን የሂሳብ ስሌትን በተገቢ መንገድ መቀመር የሚችሉ ልጆችን ማፍራት እንደሚቻል በዚሁ አጋጣሚ ማስተላለፍ እፈልጋለሁ።
አቶ ቢልልኝ፣ እንግዲህ በስፖርቱ በተለይም በአመራርነት ያለህን ሰፊ ልምድ፣ ያለህን የረዥም ዓመታት ታሪክ ስቱዲዮአችን ድረስ መጥተህ ስላካፈልህን በአማራ ሚዲያ ኮርፖሬሽን ስም ከልብ እናመሰግናለን።
በተመሳሳይ ጊዜ ስትጠሩኝ ለመምጣት ዝግጁ ነኝ። ከልብ አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬ የባለ ታሪኮች ፕሮግራማችን የተከታተላችሁትን ይመስላል። ባዞ መኮንን የፕሮግራሙ አዘጋጅ ነበርሁ። በካሜራ በኩል አበጀ ተመስገን በጋራ ከእናንተ ጋር ቆይተናል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።